የእግዚአብሔር ድምፅ እንዴት መስማት እንደሚቻል። እንኳን ወደዚህ ቻናል በደህና መጡ። በዛሬው ቪዲዮ የእግዚአብሔር ድምፅ እንዴት መስማት እንደምትችል እንማራለን። የእግዚአብሔር ድምፅ የመስማት አስፈላጊነት ዮሐንስ 10:27 በጎቼ ድምፄን ይሰማሉና እኔም አውቃቸዋለሁ ይከተሉኝማል። እግዚአብሔርን ከልጆቹ ጋር መቀራረብና ግንኙነትን ይፈልጋል። ድምፁን መስማት የጥልቅ ግንኙነት ምልክት ነው። አንደኛ፣ የእግዚአብሔር ድምፅ መስማት የሕይወታችሁ ፈተናዎችን እንድታልፉ፣ ጥበብ የተሞላበት ውሳኔ እንዲያደርጉና ዓላማውን እንዲፈጽሙ ይረዳል። ሁለተኛ፣ እግዚአብሔር በተለያየ መንገድ ይናገራል። በአንድ መንገድ ብቻ አይናገርም። ቅዱሳት መጻሕፍት፣ አንደኛ፣ መጽሐፍ ቅዱስ የእግዚአብሔር ከሰዎች ጋር መግባቢያ ነው። ሁለተኛ፣ ውስጣዊ ግፊት፣ አሁንም ትንሽ ድምፅ፣ አንደኛ ነገሥት 19:12 ኤልያስ በለዘብት በሹክሹክታ የእግዚአብሔር ድምፅ ሰማ። ሶስተኛ፣ ህልምና ራእይ፣ የሐዋርያት ሥራ ምዕራፍ 2 ቁጥር 17 እግዚአብሔር በሌሊት በህልምና በራእይ ይናገራል። አራተኛ፣ ትንቢታዊ ቃላት፣ እግዚአብሔር በሌሎች በኩል መናገር ይችላል። አንደኛ ቆሮንቶስ 14:3። አምስተኛ፣ ተፈጥሮና ፍጥረት፣ መዝሙር 19:1 ሰማያት የእግዚአብሔር ክብር ይናገራሉ። ቁልፍ ነጥብ፣ እግዚአብሔር የሚናገረው ወደ ልብህ እንደሚደርስ በሚያውቀው መንገድ ነው። ሶስተኛ፣ እግዚአብሔር ለመስማት ራስዎን እንዴት ማስቀመጥ እንደሚችሉ። ደረጃ 1፣ ከሱ ጋር ግንኙነትን ያዳብሩ። እግዚአብሔር ከእሱ ጋር ዝምድና ያላቸውን ይናገራል። ከእግዚአብሔር ጋር በጸሎትና በአምልኮ ጊዜ ማሳለፍ መንፈሳዊ ጆሮትን ወደ ድምፁ እንዲያስተካክሉ ይረዶታል። ያዕቆብ 4:8 ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። ጸጥ ይበሉ እና ልቦን ጸጥ ያድርጉ። የምንኖረው ጫጫታ በበዛበት ዓለም ውስጥ ነው። ነገር ግን እግዚአብሔር ለመስማት ልባችሁንና አእምሮአችሁን ጸጥ ማድረግ አለባችሁ። መዝሙረ ዳዊት 46:10 እኔም አምላክ እንደሆነ እወቁ። ማቴ 6:6 ነገር ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያንም ዘግተህ በስውር ላለው አባትህ ጸልይ። ለማዳመጥ ጸጥ ያለ ቦታ ፈልጉና ጸጥ ይበሉ በእግዚአብሔር ፊት። ደረጃ 3፣ የሚሰሙትን ይሞክሩ። አንደኛ ዮሐንስ 4:1 ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። የምትሰሙት ነገር ሁሉ ከእግዚአብሔር አይደለም። ስለዚህ ሁል ጊዜ የምትሰሙትን በቅዱሳት መጻሕፍትና በመንፈስ ቅዱስ ያረጋግጡ። ሰላምን የሚያመጣ ከእግዚአብሔር ቃል ጋር የሚስማማ ከሆነና እግዚአብሔርን የሚያከብር ከሆነ ድምፁ የእግዚአብሔር ሳይሆን አይቀርም ማለት ነው። አራተኛ፣ እግዚአብሔርን በመስማት ውስጥ የመንፈስ ቅዱስ ሚና። መንፈስ ቅዱስ የእግዚአብሔር ድምፅ በመስማትና ለመረዳት ረዳታችን ነው። ዮሐንስ 16:13 እሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። መንፈስ ቅዱስ ለመንፈሳችን ይናገራል። አእምሮን እንዲሁም ደግሞ ለእግዚአብሔር ፈቃድ አእምሮን እንድንረዳ ያደርገዋል ማለት ነው። ከመንፈስ ቅዱስ ጋር እንዴት መተባበር እንደሚቻል ማዳመጥ ከመጀመሩ በፊት የመንፈስ ቅዱስ መመሪያ በጸሎት ይጠይቁ። ለመንፈስ ቅዱስ አመራር ንቁ ይሁኑ። የምትሰሙትን እንዲያራግጥ እመኑት። አምስተኛ፣ የእግዚአብሔር ድምፅ ለመስማት የተለመዱ እንቅፋቶች። ኃጢአት በእኛና በእግዚአብሔር መካከል አጥር ይፈጥራል። ኢሳይያስ 59:2 ነገር ግን በደልህ ከአምላክ ለይቶሃል። ንስሐ መግባት ለእግዚአብሔር ድምፅ መንገድ ይጠርጋል። ትኩረትን የሚከፋፍሉ ነገሮችን የሚያቋርጥ ስራ እና ጫጫታ ግልጽነትን ይከለክላል። ሌላው ሉቃስ 10:41 ኢየሱስ ማርታ የሚሻለው ነገር እንድትመርጥ ነግሯታል። ማለትም ማርያም መልካሙን ነገር መርጣለች በማለት ማለት ነው። እና እግሩ ስር ተቀምጣ እንድታደምጥ ነው ያው የገፋፋት።
ጥርጣሬ የእግዚአብሔርን የመናገር ችሎታ መጠራጠር የመስማት ችሎታውን ያደናቅፋል። እግዚአብሔር ሊያናግር እንደሚፈልግ እግዚአብሔርን የበለጠ እመን። ለመስማት እስቲ አብረን እንጸልይ። አብራችሁ እኔ የምለውን በሉ። አባት ሆይ፣ በኢየሱስ ስም ድምፅህን ለመስማት ልቤንና አይምሮዬን እከፍታለሁ። መንፈስ ቅዱስ እንዲመራኝና ማስተዋል እንዲሰጠኝ እጠይቃለሁ። ድምፅህን ከሌሎች ጫጫታዎች ሁሉ በላይ እንዳውቅ እርዳኝ። ከሚያደናቅፉ ከማንኛውም ነገር አጽዳኝ። በግልጽ ድምፅህ እንድሰማ ጸጋን ስጠኝ። በኢየሱስ ስም አሜን። እግዚአብሔር ሊናገር ይፈልጋል። በፊቱ ይቆዩ። በጸጥታ ያዳምጡና ራሱን ለመግለጽ ታማኝ እንደሆነ እመኑ። ይህ ቪዲዮ እርስዎን የሚያበረታታ ከሆነ like፣ subscribe ያድርጉና ለሌሎች ያካፍሉ። በዚህ ትምህርት ከተደሰቱ ከታች አስተያየት ይስጡ። አመሰግናለሁ።